ያሸነፈ ይኑር። አሸናፊዎች ተሸናፊዎችን እየበሉ ያስኬዳሉ። የሆነ ማህበረሰብ ላይ ድርቅ ከተከሰተ ምግብ አትስጥ። የሆነ ማህበረሰብ ላይ ረሃብ ከተከሰተ ምግብ አትስጥ። ምክንያቱም ተፈጥሮ ራሷን balance እያደረገች ነው። ለምን ሲባል ምክንያቱም ተፈጥሮ balance የምታደርገው እንደዛ እያባላች ስለሆነ ይላል። የሆነ ማህበረሰብና በሆነ ማህበረሰብ መካከል የራሱ የሆነ ግጭት ይፈጠራል፣ ጦርነት ይፈጠራል። በዛን ሰዓት ያሸነፈው ተሸናፊውን እየበላ ይሄዳል። ስለዚህ ያሸነፈ ይኑር፣ survival of the fittest ማለት እሱ ነው። Generation gap ማለት ምን ማለት ነው? ሰላም፣ እንዴት ናችሁ? ማክቤል ነኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። Generation gap ማለት ምን ማለት ነው? የዘመኑ ዓለም ነቢያት ሶስት የተለያዩ ትልልቅ እውቀት ያላቸው በጣም የተማሩ ሰዎች አሉ። What is the value of education? የትምህርት ዋጋው ምን ያክል ነው? ምንድነው ትምህርት በራሱ? ምክንያቱም የሰው ልጅ በጣም ባወቀ ሰዓት በጣም ስስታም እየሆነ ይሄዳል። የሰው ልጅ በጣም ባወቀ ሰዓት ነው በጣም ክፉ እየሆነ የሚሄደው። ለምንድነው እንደዛ የሚሆነው? ለምሳሌ እናንሳ ቻርለስ ዳርዊን። ቻርለስ ዳርዊን የዘመናችን ዓለም ነቢያት ነው። የእሱ ሀሳብ ዛሬም ድረስ ተጽዕኖ እየፈጠረ ያለ ሀሳብ ነው። ቻርለስ ዳርዊን survival of the fittest አለ። ያሸነፈ ይኑር። ምን ማለት ነው? ያሸነፈ ይኑር። ቻርለስ ዳርዊን እንግዲህ በጣም የተማረ survival of the fittest አለ። ያሸነፈ ይኑር አለ። ለምን እንደዛ አለ? Survival of the fittest ማለት ያሸነፈ ይኑር የተፈጥሮ ህግ ነው፣ ህግ ነው። ያሸነፈው ተሸናፊውን እየበላ ይሄዳል አለ። ይህ ማለት ትክክለኛ ተፈጥሮ ራሷን balance የምታደርግበት መንገድ ነው ብሎ አስተማረ። Survival of the fittest፣ ያሸነፈ ይኑር። ሁለተኛው የዘመኑ ዓለም ነቢያት የ Malthusian theory ነው። የ Malthusian ሀሳብም ልክ የቻርልስ ዳርዊን ሀሳብ የሚደግፍ ነው። ይሄኛውም ሌላ በጣም የተማረ ሰው የምንለው ሰው ነው። የ Malthusian theory ደግሞ ምንድነው የሚለው? በቃ የሆነ ማህበረሰብ ላይ ድርቅም ሲከሰት ምግብ አትስጥ፣ ረሃብም ሲከሰት ምግብ አትስጥ። የሆነ ማህበረሰብ እርስ በርሱ ጦርነት ውስጥ ገብቶ ሲበላላ አታግዘው፣ በቃ አትደግፈው። ምክንያቱም እንደዛ የሚሆነው ተፈጥሮ ራሱን balance እያደረገች ነው። ያ ማለት ያሸነፈው ተሸናፊውን እየበላ ይሄዳል ያለው ቻርልስ ዳርዊንም የ Malthusian theory ጋር ተመሳሳይ ነው። ምን ማለት ነው? ለምንድን ነው እንደዛ ሊሆን የሚችለው? የሆነ ማህበረሰብ ድርቅ ሲከሰት ምግብ አትስጠው። የሆነ ማህበረሰብ እየተራበ ከሆነ ምግብ አትስጠው። ለምን ሲባል ምክንያቱም ተፈጥሮ balance የምታደርገው እንደዛ እያባላች ስለሆነ ይላል። የዘመኑ ዓለም ነቢያት የእነሱ ሀሳብ ዛሬም ድረስ አለ፣ ተጽዕኖ ፈጥረዋል። ለምን እንደዛ ሊሆን ቻለ? የሆነ ማህበረሰብና በሆነ ማህበረሰብ መካከል የራሱ የሆነ ግጭት ይፈጠራል፣ ጦርነት ይፈጠራል። በዛን ሰዓት ያሸነፈው ተሸናፊውን እየበላ ይሄዳል። ስለዚህ ያሸነፈ ይኑር፣ survival of the fittest ማለት እሱ ነው ስለሆነ ነው ብሎ አሳመነ። ቻርልስ ዳርዊን 1859 ላይ survival of the fittest አለ። ትንሽ ወደዚህ ከመጣን በኋላ ደግሞ 1889 ላይ ኸርበርት ስፔንሰር እናገኛለን። የኸርበርት ስፔንሰር ዋና ሀሳብ ምንድነው? Social Darwinism አለ። Social Darwinism ማለት ማህበረሰብ በራሱ ዝግመተ ለውጥ ያካሂዳል። ዝግመተ ለውጥ ማለት ምንድን ነው? አሸናፊው ተሸናፊውን እየበላ ይሄዳል። ማህበረሰብ ዝግመተ ለውጥ በየጊዜው ያካሂዳል። ያ ማለት እርስ በርስ የጎሳ ግጭት ግድ ነው። ያሸነፈው ተሸናፊውን እየበላ ይሄዳል ብሎ አምኖ አሳመነ። ከነዚህ ሀሳቦች ተነስታችሁ ከ30 ዓመት በኋላ 1914 የመጀመሪያው የዓለም ጦርነት ተነሳ። አሸናፊዎች ተሸናፊዎችን እየበሉ ለማስኬድ። የሚገርመው የሶስቱም ዓለም ነቢያቶች ሀሳብ ከ1900 እስከ 2000 ዓመተ ምህረት ድረስ 171 ሀገራቶች ተፈጥረዋል። ምን ያክል ተጽዕኖ ፈጥረዋል ብላችሁ ካሰባችሁ ይሄ ብቻ በቂ ነው። በምን፣ ለምን፣ እንዴት ካላችሁ የቻርልስ ዳርዊን ሀሳብ 1859 ላይ ያሸነፈ ይኑር የሚል ስለነበረ። የሚገርመው ነገር ከአንደኛው የዓለም ጦርነት ያተረፍነው 17 ሚሊዮን ህዝብ አልቋል። 25 ሚሊዮን ህዝብ ቁስለኛ ነበረ። ሁለተኛው የዓለም ጦርነትን ስናነሳ ደግሞ 74 ሚሊዮን ህዝብ ነው ያለቀው። Survival of the fittest መቼ? 1859 ቻርልስ ዳርዊን። አንደኛው የዓለም ጦርነት መቼ ተነሳ? 1914። አንደኛው የዓለም ጦርነት ያ ሁሉ ህዝብ አለቀ። ሁለተኛው የዓለም ጦርነት ከዛ ቀጥሎ 55 ሚሊዮን ህዝብ አልቋል። 55 ሚሊዮን ህዝብ አልቋል። የሚገርመው እሱ አይደለም። አሁንም ስለ ሶስተኛው የዓለም ጦርነት እየተዘጋጀን ነው። ሰዎች በጣም በተማሩ ቁጥር በጣም ክፉ እየሆኑ ይሄዳሉ። ሰዎች በጣም በተማሩ ቁጥር በጣም ስስታም እየሆኑ ይሄዳሉ። ለምን እንደዛ ሊሆን ይችላል? Survival of the fittest ምን ያለ ያሸነፈ ይኑር። ይሄ ትንሽ ጥያቄ ይወስዳል አይደል? ሰው እንዴት በጣም በተማረ ቁጥር ራሱን የሚያጠፋ መሳሪያ ሊፈበርክ ይችላል? ዓለም ራሷን ልታጠፋበት ለምትችለው ለሶስተኛው የዓለም ጦርነት የተለያዩ የኒውክሌር ቦምቦችን እያዘጋጀች ነው ያለችው። አሁን እኔም እናንተም ባለንበት ዓለም ላይ ታላላቅ የምንላቸው ሀገራቶች አንዳቸው ከአንዳቸው ጋር ትንሽዬ ሽኩቻ ውስጥ በገቡ ሰዓት ዛሬ የዓለም መጨረሻ ይሆን? የዓለም ሶስተኛው የዓለም ጦርነት ይነሳ ይሆን? ሁሉም ሀገራቶች ከትንሽ እስከ ትልቅ የምንላቸው ሀገራቶች በጣም ጭንቅ ላይ ናቸው። ሶስተኛው የዓለም ጦርነት ዛሬ ተነሳ ወይስ ነገ ተነሳ በሚል የታላላቅ ሀያላን ሀገራቶች ሽኩቻ። What is the value of education ማለት አሁን ነው። የትምህርት ዋጋው ምን ያህል ነው? የሰው ልጅ በጣም በተማረ ሰዓት ራሱን የሚያጠፋበትን መሳሪያ ፈብርኳል። በጣም ክፉ ከመሆኑ የተነሳ ራሱን በራሱ ሊያጠፋበት የሚችል መሳሪያ መስርቷል። ስለ ሶስተኛው የዓለም ጦርነት አልበርት አንስታይን ተጠይቆ ነበር በአንድ ወቅት። ሶስተኛው የዓለም ጦርነት መቼ ይነሳል ብለህ ታስባለህ ተብሎ ተጠይቆ ነበር አልበርት አንስታይን። አልበርት አንስታይንም ሲመልስ ሶስተኛው የዓለም ጦርነት እንደዚህ ነበር ያለው። ሶስተኛው የዓለም ጦርነት መቼ እንደሚነሳ አላውቅም፣ ነገር ግን ስለ አራተኛው ግን እርግጠኛ ሆኜ እነግራችኋለሁ ነበር ያለው። ጠያቂውም ትንሽ ግራ በመጋባት መቼ እንደሚነሳና እንዴት እንደሚሆን ልታውቅ አትችልም። የሚገርመው ነገር እሱ አይደለም። ስለ አራተኛው የዓለም ጦርነት ግን ለመናገር ዝግጁ ነህ። ይሄ ደግሞ የበለጠ ግራ የሚያጋባ ነው። ምን ማለት ነው ተብሎ ተጠየቀ ድጋሚ። ምክንያቱም በሶስተኛው የዓለም ጦርነት ሁሉም ምድር ላይ ያለ ህይወት ያለውና ህይወት የሌለው ነገር በሙሉ ስለሚጠፋ አራተኛው የዓለም ጦርነት አይከሰትም ነበር ያለው። የትምህርት ዋጋው ምን ያህል ነው? ዓለም ላይ በጣም የተማሩ በጣም ብዙ ሰዎች አሉ። አሁን ላይ እኔም እናንተም ባለንበት ዓለም ላይ የሚገርመው ነገር ዓለም ራሷን ለማጥፋት ሌት ከቀን የተለያዩ ቦምቦችን እያመረተች ያለችው፣ ያሸነፈው ተሸናፊውን እየበላ ለማስኬድ በሚመስል መንገድ። ለምንድን ነው ዛሬ ተምረዋል ብለን የምናስባቸው ትልልቅ ሀገራቶች፣ በጣም በእውቀት የላቁ ናቸው ብለን የምናስባቸው ትልልቅ የሆኑ ሀገራቶች እነ አሜሪካ፣ ቻይና፣ ራሽያ ለምንድን ነው በጦር ኃይላቸው የሚያስቡት? ለምንድን ነው በኒውክለር ቦምባቸው የሚያስቡት? ዛሬ ዓለምን በደቂቃዎች ውስጥ እንዳልነበረች አድርጎ ማጥፋት የሚችሉ ቦምቦችን ታጥቀዋል እነዚህ ትልልቅ የሆኑ ሀገራቶች። መማር ምን ያክል ነው value? የመማር ዋጋው ምን ያክል ነው? ሰዎች የዋሆች ናቸው። ዛሬ በከተማና በገጠር መካከል ያለውን ልዩነት እንውሰድ። ሁለት የገጠር ጎረቤታሞች ቤተሰብ ሆነው ነው የሚኖሩት። ሁለት የከተማ ነዋሪ ጎረቤቶች ግን አይተዋወቁም። ከተዋወቁም በመልክ እንጂ በስራ፣ በባህሪ፣ ባለው ሁኔታዎቻቸው አይተዋወቁም። ሰው ሲማር ስስታም ይሆናል። ሰው ሲሰለጥን ክፉ ይሆናል፣ ጨለምተኛ ይሆናል። እኔ ከሞትኩ ሰርዶ ይብቀል የሆነ ሀሳብን ይይዛል። ለምን እንደዛ ይሆናል? ባለፉት 60፣ 70 እና 80 ዓመታቶች ውስጥ generation gap የሚል ሁለት ትልልቅ የአውሮፓ ዩኒቨርሲቲዎች ሰርተዋል። Generation gap ማለት Frankfurt School እና Tavistock Institute የሚባሉ እነዚህ ሁለት ትልልቅ የአውሮፓ ዩኒቨርሲቲዎች 1931 ላይ ትልቅ research ሰርተዋል። Generation gap ማለት ምን ማለት ነው? የትውልድ ክፍተት እንፍጠር። የትውልድ ክፍተት መፍጠር ለምን አስፈለገ? አዲስ የሆነ ትውልድ እንፍጠር። ይሄ thin culture ያለው፣ በጣም በስሜት የሚያስብ፣ emotional የሆነ፣ ዩኒፎርም የሆነ ጭንቅላት ያለው፣ ዩኒፎርም የሆነ አስተሳሰብ ያለው ትውልድ እንፍጠር ብለው አሰቡ። ለምን ያንን research ማምጣት አስፈለገ ብላችሁ ካሰባችሁ አዲስ የሆነ revolution እንዳይፈጠር፣ ከዚህ በኋላ revolution እንዳይፈጠር በሚል ምክንያት በመንጋ የሚያስብ ትውልድ መፍጠር ብለው አስበው ነበረ። ዛሬ እኔም እናንተ የምንኖርበት ዓለም ላይ እነዚህ ሁለት ዩኒቨርሲቲዎች 1931 ላይ የሰሩትን research ነው እየኖርን ያለ ነው። እንዴት እንደሆነ በሰፊው ላብራራላችሁ። የ generation gap ለመፍጠር የሚያስፈልጉት ምኖችን መጠቀም ነው? Social media ዎችን መጠቀም፣ ሚዲያን መጠቀም። ለምሳሌ rock ሙዚቃዎችን create ማድረግ። Rock ሙዚቃዎች ከ1931 በፊት አልነበሩም። ከዛ በኋላ ነው rock ዘፈኖች የመጡት፣ ራፕ ዘፈኖች የመጡት። ለምሳሌ ሙዚቃ፣ በጣም ብዙ ሙዚቃዎችን ማብዛት፣ ከሙዚቃም ውስጥ ደግሞ sexual የሆኑና በጣም light እና በጣም cut የበዛባቸው ማድረግ ሲሆን የአእምሮ ብዥታ ያለበትን ትውልድ መፍጠር ያስችለናል። Crowded የሆነ በመንጋ የሚያስብ ትውልድን መፍጠር እንችላለን ብለው አሰቡ። ሌላው generation gap ለማድረግ አለባበስን በተመለከተ ሴት ልጅ የተገላለጠ ማድረግ፣ ከዛም ከረጅም ቀሚስ ይልቅ አጭር ቀሚስ በዋጋ ውድ እንዲሆን ማድረግ፣ የሴት ልጅ አለባበስ sexual እንደሆነ፣ more of ሴት ልጅን ራቁቷን እንድትሄድ ማድረግን በጣም ጥሩ እንደሆነ፣ በጣም ዘመናዊነት እንደሆነ ማሳመን መቻል በምን በማህበረሰቡ። ዛሬ አውሮፓ ላይ፣ አሜሪካ ላይ፣ እስያ ውስጥ አብዛኛው ጊዜ ይሄ በጣም ተለምዶ normal ሆኗል። ለዛ የሚመስል ከረጅም ቀሚስ ይልቅ ጉልበት ጋር የሚቀር ወይ ደግሞ አጭር የሆነ ቀሚስ በጣም በዋጋ ውድ ነው። ከአጭርም ቀሚስ ደግሞ እጅግ በጣም አጭር፣ በጣም mini የሆነ ቀሚስ ደግሞ፣ በጣም አጭር የሆነ ቀሚስ ከሱ ደግሞ በጣም ዋጋው ውድ ነው። More በሰው እይታም የምትገባው አጭር ቀሚስ የለበሰች ሴት ናት። ሴት ልጅ በአደባባይ ላይ ተገላልጣ እንድትሄድ ማበረታታት፣ ማድነቅ፣ more of ራቁቷን እንድትሆን መገፋፋት አውሮፓ፣ እስያ ላይ በጣም የተለመደ ነገር ነው ወይ ደግሞ normal ሆኗል በማህበረሰብ ውስጥ። ይህ አለባበስ በጣም ተለምዷል። በማህበረሰቡም ውስጥ ተቀባይነትን ይዟል። ሴት ልጅ ከረጅም ቀሚስ ይልቅ አጭር ቀሚስን፣ ከአጭር ቀሚስም ደግሞ እጅግ በጣም አጭር የሆነ ቀሚስን ብትለብስ የተለየ በሰዎች እይታ ትገባለች። እሱ ብቻ አይደለም፣ ከላይ ያለው አለባበሷ እስከ አንገቷ ድረስ ሽፍንፍን የሚል ልብስ ከምትለብስ ይልቅ more of ጡቶቿ እስከሚታዩ ድረስ አለባበስ ስትለብስ በጣም የሰዎችን እይታ ትይዛለች። ዛሬ የምናየው ነገር ነው። ዛሬ ይህ አለባበስ በሁሉም የዓለም ክፍል ተቀባይነትን ይዟል። ምክንያቱም በፊልሙ፣ በሙዚቃው፣ በድራማው፣ በሁሉም መንገድ ላይ ይሄ ነገር እንዲሰራ ስላሰራጩት 1931 ላይ በሰሩት research። ሌላው generation gap ለመፍጠር ፖርኖግራፊን ማብዛት ነው። ይህንንም ለመጀመር በፊልሙ ውሳኔ እንወስንባችኋለን፣ ያኔ የባሰ ተጎጂ ትሆናላችሁ እያሉ ያስፈራራሉ። What is the value of education ማለት አሁን ነው። የትምህርት ዋጋው ምን ያህል ነው? አያችሁ፣ generation gap ማለት ይሄ ነው። እስካሁን ያወራናቸውን ነገሮች ለሀያላን ሀገራት የተለመዱ፣ ተቀባይነትን ያገኙ normal የ life ዘይቤ ሆነዋል። ይሄ ሁሉ ለምን በ research ተሰርቶ በዚህ ልክ ዓለምን መቆጣጠር አስፈለገ ካላችሁ ዓላማው አንድ ነው፣ revolution እንዳይነሳ ለማድረግ። ያንን ማወቅ ከፈለጋችሁ ካለፉት 80 90 ዓመታት ወዲህ አንድም አልበርት አንስታይንን የሆነ ሰው አልመጣም። አንድም ቶማስ ኤዲሰንን የሆነ ሰው አልመጣም። አንድም ሚካኤል አንጀሎን የሆነ ሰው አልመጣም። አንድም ዩሪ ጋጋሪን የሆነ እግሩን ለመጀመሪያ ጊዜ ጨረቃ ላይ ያሳረፈ ሰው አልመጣም። አንድም ገርሞሎ ሞሮኮንን የሆነ ሰው አልመጣም፣ አልመጣም፣ አልተፈጠረም። ለምን እንደዚህ ሆነ ካላችሁ generation gap ስለተፈጠረ። ዛሬ ብታምኑ ባታምኑ ከ romance ፊልም የተሻለ፣ ከኮሜዲያን ፊልም የተሻለ Action ፊልሞች በጣም ይታያሉ። Horror ፊልሞች በጣም ይታያሉ። Sexual የሆኑ ፊልሞች በጣም ተወዳጅ ናቸው ዓለም ላይ። ስለምን እንደዛ ሆነ ካላችሁ generation gap፣ ትውልዱን አንድ አይነት አስተሳሰብ እንዲኖረው ማድረግ ስለተባለ። በተሳካ ሁኔታም ታዲያ generation gap ተፈጥሯል። ዛሬ ዓለም ላይ አንድ ታዋቂ ዘፋኝ አንድ ሙዚቃ ቢለቅ ሁሉም የዓለም ክፍል ላይ ያለው ወጣት ያንን ዘፈን ደግሞ ይለዋል። ያደረገውን እንቅስቃሴም ኮፒ አድርጎ ያንኑ እንቅስቃሴ ያደርገዋል። Challenge በሚባል አስተሳሰብ ተመሳሳይ የሆነ culture መፍጠር፣ እሱ ያደረገው አንድ አይነት እንቅስቃሴ፣ አንድ አይነት ዳንስ፣ ተመሳሳይ እንቅስቃሴ፣ አንድ አይነት ትውልድ፣ አንድ አይነት አስተሳሰብ፣ አንድ አይነት ስሜት፣ አንድ አይነት ድርጊት። Generation gap ማለት ያ ነው። ታዲያ ከዚህ ትውልድ እንዴት አልበርት አንስታይን፣ እንዴት ቶማስ ኤዲሰንን መፍጠር ይቻላል? ጋሊሌዮ ጋሊሌን እንዴት ማሰብ ይቻላል? Uniform mind፣ uniform thinking፣ uniform action። ትምህርት ሁሉም ዓለም ላይ ተመሳሳይ generation gap አለው። ሁሉም ትምህርት ቤቶች ዓለም ላይ አንድ አይነት የትምህርት ስርዓት ነው የሚሰጡት። አንድ የተጻፈን ነገር መምህር ቆሞ ያስተምራል። ያንኑ የተጻፈውን ነገር ይሸመድዳሉ ተማሪዎች። ያንኑ የተጻፈውን ነገር ሸምድደው ፈተና ይፈተናሉ። ሁሉ እያለፋችሁ ትሄዳላችሁ። በዛ ውስጥ ምንም የፈጠራ የሚባል ስራ የለውም። መሸምደድ፣ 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 መፈተን፣ መፈተን፣ መፈተን። በቃ እዛ ውስጥ ምንም creativity የለውም። አንድም አይነት ምንም አይነት የፈጠራ ወይም creativity ስራ የለውም። መሸምደድ፣ መፈተን፣ ማለፍ፣ በቃ no creativity። አንድ አይነት ትምህርት፣ አንድ አይነት ትምህርት፣ አንድ አይነት ጥያቄ፣ አንድ አይነት መልስ። ነገር ግን የተለያየ የትምህርት አይነት። Generation gap ማለት ይሄ ነው። እንዴት ቶማስ ኤዲሰንን ማሰብ ይቻላል? እንዴት አልበርት አንስታይንን ማሰብ ይቻላል? እንዴት ከየት ሊመጡ ይችላሉ? እነሱ ሰዎች ከየት እንዴት ሊፈጠሩ ይችላሉ? አያችሁ፣ generation gap ማለት ይሄ ነው። የተረዳችሁኝ ይመስለኛል። እስኪ generation gap ከመፈጠሩ በፊት ያለውን ልዩነት ለምሳሌ generation gap ባልነበረበት ሰዓት ለምሳሌ ዓለማችን ምን ትመስል ነበር ብለን ካሰብን፣ ለምሳሌ የዓለም በተለያዩ ክፍሎች ላይ የተለያየ አይነት ስልጣኔዎች ነበራቸው። ይህ ማለት በተቃራኒ የተለያየ አስተሳሰብ፣ የተለያየ የፈጠራ ውጤት። ለምሳሌ የቻይና civilization፣ የኢንዲያ civilization፣ የግሪክ civilization፣ የ Egyptian civilization፣ Aztec civilization፣ medieval Europe civilization፣ የተለያየ የዓለም ክፍል የተለያየ ስልጣኔ፣ የተለያየ የፈጠራና የአስተሳሰብ ውጤት፣ አንዱ አንዱን አይመስልም። የግሪክ civilization ከቻይና civilization ጋር በምንም አይመሳሰልም። ዛሬስ የአሜሪካ የጦር ጀት ከቻይና ወይም ከራሽያ በምንም የተለየ አይደለም። ተመሳሳይ የጦር ጀት ነው ያላቸው። ዳሩ የጦር መሳሪያ የስልጣኔ መለኪያ መደረጉ እንዴት ሊሆን ቻለ ሲባል ጥያቄው መልሱ ስልጣኔ ስለሌለ ሊሆን ይችላል። ታዲያ what is the value of education? የትምህርት ዋጋው ምን ያህል ነው? ለምን ይመስላችኋል ከ elementary ተማሪዎች የበለጠ የ high school ተማሪዎች የ group ጸቦችን በብዛት ያነሳሉ? ከዛ ከፍ ስትሉ ደግሞ ዩኒቨርሲቲ ላይ ስትመጡ ደግሞ በጣም የ group ጸቦች አሉ፣ በጣም ዘረኝነቶች አሉ። ለምን እንደዛ አልሆነ? Generation gap፣ ያሸነፈ ይኑር። ቻርለስ ዳርዊን survival of the fittest ያለውም ለዚህ ነው። ካርል ማርክስ ሀሳብ ዛሬም ድረስ ተጽዕኖ ፈጥሯል ዓለም ላይ። የሰው ልጅ በቁጥር እየጨመረ በሄደ ቁጥር፣ የሰው ልጅ ዓለም ላይ እየበዛ በሄደ ቁጥር resource ያጥረናል የሚል እሳቤ ነበረው። Demand and supply አይመጣጠንም የሚል ሀሳብ ነበረው። ስለዚህ resource እያጠረ እንዳይሄድ የሰው ልጅን ቁጥር መቀነስ መቻል አለብን የሚል ትልቅ እሳቤ ይዞ ነበረ። የካርል ማርክስ ሀሳብ ዛሬም ተጽዕኖ ውስጥ ነው። ምግብ፣ መጠለያ፣ አጠቃላይ resource ኦች እጥረት ያጋጥሙናል ብሎ ነበረ። ወይም ፍላጎትና አቅርቦት የተመጣጠነ አይሆንም ብሎ ነበረ። ያንንም ሀሳብ እውን ለማድረግ የሚሆን ማሳያ፣ ያንንም ለማድረግ የማህበረሰብ ቁጥርን ለመቀነስ በሽታዎችን biologically፣ የተለያዩ ቫይረሶችን በላብራቶሪ መፈብረክ፣ በሽታን biologically መስራት፣ ማምረት። ለምን ካላችሁ የህዝብ ቁጥርን ለመቀነስ በሚል ምክንያት። እሱም ማሳያ እንደሚሆን የተለያዩ ቫይረሶችን biologically ተሰርተዋል። ለምሳሌ ኢቮላ፣ ፕሮፌሰር ፒያንካ የሚባል biochemist ኢቮላን biologically ሰራና እስያን እና አፍሪካን ህዝብ ቁጥር ለመቀነስ ኢቮላ የሚባለው ቫይረስ የተሻለ መፍትሄ ነው ብሎ ይህንን ቫይረስ ሰራ። ዛሬ ኮንጎ ላይ ስንሄድ በጣም ብዙ በዚህ ቫይረሶች የሚጠቁ ህዝቦች አሉ። የእነሱ ሀሳብ የአፍሪካን ህዝብ በዚህ ቫይረስ ሙሉ በሙሉ መቀነስ ነበረ። ነገር ግን እንዳሰቡት አልሆነላቸውም። ያም ሆኖ ግን በዋነኛነት ጥቂት የሚባሉ አፍሪካ ላይ ያሉ ሀገራቶች በዚህ በሽታ እየተጠቁ ነው። ላይ በኢቦላ ቫይረስ በጣም ብዙ ሰዎች እየተጎዱ ነው ያሉት። በጣም ዛሬም ድረስ እየተሰቃዩ ነው ያሉት። ሌላው HIV AIDS የሚባልም በሽታ biologically የተፈበረከ በሽታ ነው። ከእንስሳት ወደ ሰው የተላለፈ በሽታ ብለው ዓለምን እንዲቆጣጠር አደረጉት። ዛሬ ሁሉም የዓለማችን አህጉሮችና ሀገራቶች በዚህ በሽታ ሰለባ ተጠቂ ናቸው። ሌላው እኔም እናንተም የምናስታውሰው ኮቪድ-19 ወይም ኮቪድ-19 የሚል መጠሪያ የተሰጠው ዓለምን ሙሉ በሙሉ የህዝብ ቁጥር ለመቀነስ ዘመቻ፣ የዓለምን ህዝብ በሙሉ ለአንድና ለ2 ዓመታት lockdown ሆኖ እንዲቀመጥ ያደረጉበት የላቦራቶሪ የሙከራ ውጤት በሚሊዮን የሚቆጠሩ ሰዎችን ከምድር በታች ያደረገ ሲሆን፣ ለምን እነዚህን በሽታዎች biologically መፍጠር አስፈለገ ካላችሁ የዓለምን የህዝብ ቁጥር ለመቀነስ፣ የዓለም የህዝብ ቁጥር መጨመር ያሰጋናል ብሎ ነበር ካርል ማርክስ። የካርል ማርክስ ዋና ተልእኮ የህዝብ ቁጥር ሲጨምር Resource ያጥረናል በማለት ህዝብ ቁጥርን መቀነስ ግዴታ ነው የሚል ነበረ። በተግባር ላይም እያየነው ነው። Survival of the fittest የሚለው ሀሳብም እየኖርነው ነው ያለነው። ያሸነፈ ይኑር። አሸናፊዎች ተሸናፊዎችን እየበሉ ያስኬዳሉ። የሆነ ማህበረሰብ ላይ ድርቅ ከተከሰተ ምግብ አትስጥ። የሆነ ማህበረሰብ ላይ ረሃብ ከተከሰተ ምግብ አትስጥ። ምክንያቱም ተፈጥሮ ራሷን balance እያደረገች ነው። አያችሁ፣ የዘመናችን ዓለም ነቢያት በጣም የተማሩ ሰዎች ናቸው። ይህን biologically survival of the fittest ብለው የሰሩት። እሱም አልፎ ተርፎ biologically የተለያዩ ቫይረሶችን እየፈበረኩ ነው ያሉት። What is the value of education? የትምህርት ዋጋው ምን ያህል ነው የሚለው ጥያቄ የሁላችንም ጥያቄ ነው። የትምህርት ዋጋው ምን ያህል ነው? እስካሁን የነበረኝ ቆይታ ይህን ይመስል ነበረ። Survival of the fittest፣ ያሸነፈ ይኑር። በዚህ ቪዲዮ የሆነ ሀሳብ እንደያዛችሁ እርግጠኛ ነኝ። የነበረኝ ቆይታ ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ። ለ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እወዳችኋለሁኝም።